አብይ ግድቡ ራሱን ከሚሳኤል ጥቃት እንዲያድን የገጠሙለት መሳሪያ ታወቀ። የመከላከያ ሚኒስቴር አሁንም መግለጫ ማውጣቱን ቀጥሎበታል። በመግለጫውም የሀገር ደህንነትና የህዳሴ ግድቡ ላይ የሚሰነዘሩ ጠላቶችን ለመመከት ዝግጁ ነኝ ብሏል። በሌላ ዜና የምህንድስና ወይም የኢንጂነሪንግ ባለሙያ የሆኑት አርክቴክት ዮሐንስ መኮንን የህዳሴ ግድቡን በቦምብም ሆነ በሚሳኤል ማፍረስ አሊያም ማፈንዳት እንደማይቻልና ለዚህም የራሱ የደህንነት መቆጣጠሪያ መሳሪያዎች እንደተገጠሙለት አስታውቋል። ይህ እንዴት ሊሆን ቻለ? ባለሙያው አርክቴክት ዮሐንስ መኮንን ይነግሩናል። ስለ መከላከያ ሚኒስቴር ተደጋጋሚ መግለጫዎች ድብቅ ዓላማም ምን እንደሆነ ደግሞ የህዳሴ ግድቡ ዋና ተደራዳሪ ፕሮፌሰር ያዕቆብ አርሳኖ የሚነግሩን አለ። ፕሮፌሰሩ በአሁኑ ሰዓት ግብጽ ድምጿን አጥፍታ ከድርድሩ ራሷን ያገለለች መስላ የራሷን ድብቅ የዲፕሎማሲ ስራ በአባይ ተፋሰስ ሀገሮች ላይ እየሰራች ስለሆነ መንግስት ቶሎ ወደ ዲፕሎማሲው መግባት አለበት እያሉን ነው። ግብጽ በግድቡ ዙሪያ እንድታደራድራት የምትለምናት ሀገር ደግሞ በ2013 የአፍሪካ ህብረት ሊቀመንበር ነች ተብሏል። ለመሆኑ የሴረኛዋ ግብጽ ድብቁ የዲፕሎማሲ ስራ ከማን ጋር ይሆን? ከፕሮፌሰሩ የምንሰማቸው ይሆናል። በመጀመሪያ ግን የመከላከያን መግለጫ በአጭሩ እንመልከት። በመቀጠል የህዳሴ ግድቡ ራሱን እንዴት ከሚሳይልና ከቦምብ እንደሚጠብቅ ከአርክቴክት ዮሐንስ መኮንን እንሰማለን። በሶስተኛ ደረጃ ደግሞ የህዳሴ ግድቡ ዋና ተደራዳሪ ፕሮፌሰር ያዕቆብ አርሳኖ በግድቡ ዙሪያ ከትራምፕ እላፊ ንግግር አንድምታ እስከ ግብጽ ሰሞነኛ ሚስጥራዊ ስራ ያካፈሉትን ጥብቅ መረጃ ወደ እናንተ እናደርሳለን። መልካም ቆይታ። አንደኛ፣ የመከላከያ ቆፍጣና መልእክት ምን ይላል? የመከላከያ ሰራዊት በኢትዮጵያ ሉዓላዊነትና በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚመጣ ውጫዊም ሆነ ውስጣዊ ኃይልን ለመመከት ዝግጁ ነኝ አለ። የመከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ ለኢዜአ እንደተናገሩት ሰራዊቱ በማንኛውም የሀገሪቱ ክፍሎች ተንቀሳቅሶ ሀገርና ሕዝብን የመጠበቅ ህገ መንግስታዊ ስልጣኑን የሚያስቆመው አካል እንደሌለ ገልጸዋል። ሰራዊቱ በአሁኑ ወቅት በማንኛውም ስፍራ ፈጥኖ ደርሶ ተልእኮን መወጣትና ማንኛውንም ጠላት መመከት የሚችልበት ጠንካራ ቁመና ላይ ነውም ብለዋል። ሰራዊቱ ከስነ ምግባር ጀምሮ የቴክኒክ፣ የትጥቅ፣ የአቅምና ሌሎች አጋዥ የቴክኖሎጂ ውጤቶችን በሚገባ ያሟላና መጠቀም የሚችል ቁመና መያዙን ተናግረዋል። በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ የሚሰነዘሩ ማስፈራሪያዎችን ሰራዊቱ ከቀድሞውም ስለሚገነዘባቸው በተጠንቀቅ ቆሞ እየጠበቀ እንደሚገኝ ገልጸዋል። የልዩ ዘመቻዎች ኃይል በልዩ ኮማንዶ፣ በባህር ጠላቂ ኃይል፣ በአየር ወለድና መሰል አደረጃጀቶች መደራጀቱን ጠቁመዋል። የፖለቲካ ጉዳይ የፖለቲከኞች ነው ያሉት ሜጀር ጀነራሉ ሰራዊቱ በሁሉም የሀገሪቱ አካባቢዎች ተንቀሳቅሶ ስራውን ለመስራት የሚያግደው አካል የለም ሲሉ ተናግረዋል። ሁለተኛ፣ የህዳሴው ግድባችን በቦምብና በሚሳኤል ሊፈነዳ ይችላልን? በአርክቴክት ዮሐንስ መኮንን። ከ3 ዓመታት በፊት የአሜሪካ ወግ አጥባቂ ፖለቲከኞች ገጸ ድር የሆነው ዋሽንግተን ፍሪ ቤከን በ2020 ቻይና ታይዋንን የምትወር ከሆነ የታይዋን አየር ኃይል ከኮንክሪት የተገነባውን Three Gorges የተባለውን የቻይና ግድብ በሚሳኤል ልታፈነዳው ትችላለች የሚል ዘገባ ይዞ ወጥቶ ነበር። የታይዋን የመከላከያ ሚኒስትር አማካሪ የሆኑት ሰንግ ቻው የኮንክሪት ግድብን በሚሳኤል የማፈንዳትን ሐሳብ አስቂኝና የጅል ሐሳብ ሲሉ ገልጸውት ነበር። ሰንግ አክለውም ግድቡን በሚሳኤል መምታት ቢቻል እንኳን ግድቡ ላይ ጥቂት ጭረት ከማሳረፍ የዘለለ ጉዳት ማድረስ አይቻልም ማለታቸውን ታይዋን ኒውስ አስነብቧል። ከፍንዳታ ጋር የተያያዙ የምህንድስና ጉዳዮች ላይ ጥናቶችን በማውጣት የሚታወቀው International Journal of Impact Engineering ባለፈው ጥር ወር ግድቦች የቦምብ ፍንዳታ እንዲቋቋሙ ስለሚያስችላቸው የግንባታ ጥበብ አንድ ጥናትን ለንባብ አብቅቶ ነበር። እንደ ጥናቱ በዘመናችን የሚገነቡ የኮንክሪት ግድቦች ከአየር ለሚወነጨፉም ሆነ ከባህር ውስጥ ለሚምዘገዘጉ ሚሳይሎች ጥቃት እንዳይበገሩ ሆነው እንደሚገነቡ ያትታል። ለዚህ ዋነኛው ምክንያት ደግሞ ምናልባት ግድቦች የአሸባሪዎች የጥቃት ኢላማ ቢሆኑ የሚያደርሱት ውድመት የትየለሌ በመሆኑ ነው። ፋርሆድ ካልቴህ የኮንክሪት ግድቦች በአየር ጥቃት ሲመቱ ስለሚደርስባቸው ጉዳት በተነተኑበት ጥናታቸው በደጋን ቅርጽ እንዲቆሙ ወይም arched concrete dam በመጠኑ ለሚሳኤል ጥቃት ለጉዳት ተጋላጭ ሲሆኑ፣ የህዳሴው ግድብን የመሰሉ በክብደታቸው የሚቆሙ ኮንክሪት ግድቦች ወይም roller compacted concrete gravity dam ለጉዳት ተጋላጭነታቸው አነስተኛ መሆኑን በጥናታቸው ድምዳሜ አስረድተዋል።
ይበልጥ ስዕሉን ለአንባቢ ቅርብ ለማድረግ በባሕረ ሰላጤው ጦርነት የኢራቁን አምባገነን መሪ ሳዳም ሁሴን ከስልጣን ለማውረድ የዘመተው የህብረ ብሔሩ ጦር ባግዳድ የሚገኘውን የስብሰባ ማዕከል በ3 ክሩዝ ሚሳይሎች ደብድበው ወደ ፍርስራሽነት ሲቀይሩት 2 ሜትር ውፍረት ባለው ኮንክሪት የተገነባው የሳዳም መደበቂያ የምድር ውስጥ ቤት በፍንዳታው አንዳችም ጉዳት አልደረሰበትም ነበር። የህዳሴው ግድብ የኮንክሪት ውፍረት የዚህን ብዙ እጥፍና የ10 ሚሊዮን ሜትር ኪዩብ ኮንክሪት ግግር መሆኑን ለሚረዳ ይህንን ለማፈንዳት የሚያስብ ቢኖር ጅል ወይም እብድ ብቻ ነው። ሊፈነዳ አይችልም። ይልቅስ እኔን የሚያሳስበኝ ግድቡን የሚያፈነዱ የግብጽ ባለፈንጂዎች ሳይሆኑ ለ30 ዓመታት በሀገራችን የተቀበሩት ሀገርን የሚያፈርሱ የጎሳ ፈንጂዎች ናቸው። ፕሮፌሰሩ ስለ ትራምፕ ማስፈራሪያ፣ ስለ መከላከያ መግለጫና ስለ ግብጽ ሰሞነኛ ድብቅ ስራ ምን አሉ? በእነዚህ ጉዳይ ፕሮፌሰር ያዕቆብ አርሳኖ ከአዲስ ዘመን ጋዜጣ ጋር ያደረጉትን ቆይታ እንደሚከተለው እናቀርባለን። አዲስ ዘመን በመጀመሪያ የጠየቀው ጥያቄ ግብጽ እንዲተባበሯት እያደረገች ያለችው የናይል ተፋሰስ ሀገራት እነማን ናቸው? ትብብራቸውስ በምን ይገለጻል? የሚል ነበር። ፕሮፌሰር ያዕቆብም ሲመልሱ በዲፕሎማሲ ደረጃ ማናቸውም ሀገር ከሌላው ሀገር ጋር እንዳይገናኝ የሚከለክል ሁኔታ የለም። ነገር ግን ባለፈው ጊዜ ግብጽና ዴሞክራቲክ ሪፐብሊክ ኮንጎ ያደረጉት የጉብኝትና የተለዋወጡት የማስታወሻ ሁኔታ ነበር። ይህ ነገር ግብጽ በናይል ጉዳይ ዴሞክራቲክ ሪፐብሊክ ኮንጎን በአሁኑ ወቅት ማነጋገር የዴሞክራቲክ ሪፐብሊክ ኮንጎ መንግስት በቀጣዩ ዓመት የአፍሪካ ህብረት ሊቀመንበር ስለሆነ ግብጽ በዛም በኩል እንዲሳካላትና አንዳንድ ሁኔታዎችን ለማስተካከል እየተንቀሳቀሰች መሆኑን የሚያመላክት ነው። በተጨማሪም የታላቁን ኮንጎ ወንዝ ከናይል ወንዝ ጋር ለማገናኘትና ለግብጽ ተጨማሪ ውሃ እንድታገኝ ለማድረግ ጥረት እየተደረገ መሆኑ ተናፍሷል። አንድን ወንዝ ከተፋሰሱ አውጥቶ ከሌላ ተፋሰስ ወንዝ ጋር ማገናኘት ሁለት ችግሮች አሉት። አንደኛው ችግር ወንዝ ከተፋሰሱ ውጪ ሰው ሰራሽ በሆነ መንገድ እንዲፈስ ማድረግ በሕግም በልማድም ሆነ በ environment አጠቃቀም አግባብነት የሌለው ነው። ሁለተኛው ችግር የኮንጎ ወንዝ ከናይል ወንዝ ጋር ለመደባለቅ ከፍተኛ የቴክኒክና የግንባታ ተግዳሮት እንዳለው አያጠራጥርም። በዚህ ምክንያት ግብጽ የማይቻለውንና መሆን የማይገባውን ይሆናል በማለት መፍጨርጨሩ አደናጋሪ ነው። የግብጽ ስሌት ለጊዜው ቀጥሎ የአፍሪካ ህብረት ሊቀመንበር ከምትሆነው ዴሞክራቲክ ሪፐብሊክ ኮንጎ ጋር በቀጣይ አመራር በመሆኗ አሁን ያላትን ሁኔታ ለማመቻቸት ጥረት ማድረጓን ማየት ይቻላል። ይህ አንዱ ሲሆን ግብጽ ከሌሎቹም የተፋሰሱ ሀገሮች ጋር ለመቅረብ ጥረት እያደረገች መሆኑ ይስተዋላል። ለአብነትም ከአንድ ሁለት ሀገሮች ጋር ተመሳሳይ አይነት እንቅስቃሴ በማድረግ ላይ ትገኛለች። ከዚህ በመቀጠል ለፕሮፌሰር ያዕቆብ የቀረበላቸው የአዲስ ዘመን ጥያቄ ደግሞ የኢትዮጵያ መንግስት በአሁኑ ወቅት ከመቼውም በላይ የሀገር ደህንነት ላይ በተለይ ከታላቁ የህዳሴ ግድብ ጋር ተያይዞ ጥበቃውንም ጥንቃቄውንም ከፍ እያደረገ ስለመሆኑ በሚያወጣቸው መግለጫዎቹ መረዳት ይቻላልና ይህን እርሶ እንዴት ያዩታል የሚል ነበር። የፕሮፌሰሩ ምላሽም እነዚህን መግለጫዎች የተከታተልኩት በአቪዬሽንም በኩል የታላቁ የኢትዮጵያ ህዳሴ ግድብ በሰፊው ከበረራ ነፃ ማድረግ፣ ሁለተኛ ደግሞ በአየር ኃይል አዛዡም በኩል እንዲሁም በመከላከያ ሚኒስቴርም ምክትል ኤታማዦር ሹሙም የሰጡትን መግለጫዎች ልብ ብያለሁ። ይህን ግልጽ ማድረግ የሌሎች ኢትዮጵያውያን ትኩረት እንዲሁም የኢትዮጵያን ብሔራዊ ጥቅም ማስከበርን እንደዋዛ ካየ ኢትዮጵያ በዚህ በኩል እንደሌላው ጊዜ ሁሉ ዝግጁ መሆኗን ማመላከቻና የግልጽነት መግለጫ ነው እንጂ በእኔ በኩል ግድቡ ከተጀመረበት ጊዜ ጀምሮ ሁሉ እድልም ሆነ ምርጫ ጠረጴዛችን ላይ ነው። ግድቡን ካላቆማችሁ እንመታቸዋለን የሚሉ ማስፈራሪያዎች በፊት በግብጽ በኩል ቢሰነዘርም የኢትዮጵያ መንግስት ያንን አካባቢ እንዲያው ዝም ብሎ በነፃ ለቆታል፣ አልጠበቀውም። እናም የግብጽ አባባል በዝምታ ታይቷል ማለት አልችልም። ቀደም ሲል ዳር ድንበር እንደሌላው ሀገር እንደሚጠበቅ ሁሉ ኢትዮጵያም እንዲሁ ነው ያደረገችው። አንድ ሀገር ግልጽ የሆነ ባላንጣ ሲመጣበት ደግሞ በዚሁ አኳያ የበለጠ አቅሙንም ዝግጅቱንም አጠናክሮ እንደሚቀጥል የታወቀ ነው። አሁን ግን የግድቡ አካባቢ በደንብ እንዲጠበቅና በግልጽነት እንዲያዝ እናም ስህተት እንዳይሰራ ሌሎችም ኢትዮጵያ እንደዋዛ የያዘችው ነገር እንዳልሆነ እንዲገነዘቡ ወዳጅም ጠላትም ይህን እንዲያውቅ ግልጽ የሆነ ነገር ከማድረግ አኳያ ነው ያየሁት እንጂ ቀደም ሲልም ያለ ኢትዮጵያ ዝግጁነት አካል አድጎ አሁን ወዳለበት ደረጃ የተገለጸበት ሁኔታ ያለ ነው የሚመስለኝ። የአዲስ ዘመን ቀጣይ ጥያቄ ዛሬም ቢሆን በአሜሪካ በኩል ያለው ሁኔታ የባላንጣነት ያህል በርትቷል። አሜሪካ ለግብጽ ያላት ውግንናም በተለያዩ መንገዶች ሲገለጽ ይስተዋላል። በዚህ ላይ ምን አስተያየት አሉት? የፕሮፌሰሩ ምላሽም ኢትዮጵያ ሉዓላዊ ሀገር ስለሆነች ከአሜሪካም ሆነ ከሌሎች ሀገራት ጋር የቆየ ወዳጅነት አላት።
ከአሜሪካ ጋር ተቀራርቦ የመስራት፣ በተለይ በአካባቢው ጸጥታና በአሸባሪነት ዙሪያ መረጋጋት እንዲመጣ ተባብረው እንደሚሰሩ የታወቀ ነው። ከዚህ ሁሉ በላይ ደግሞ በርካታ ኢትዮጵያውያን አሜሪካ ውስጥ እንደሚኖሩና የአሜሪካንን ኢኮኖሚ እንደሚገነቡ፣ የራሳቸውንም ሕይወት እየመሩ ያሉበት ኢትዮጵያውያን ትልቅ ደረጃ የደረሱበት አሜሪካን ሀገር አሉ። በሳይንስም ሆነ በቴክኖሎጂ ኢትዮጵያና አሜሪካ ሲተጋገዙ ቆይተዋል። ለወደፊትም የሚቀጥል ነው የሚመስለኝ። ስለዚህ አሜሪካ ጡንቻ አላት፣ በጣምም ኃይለኛ ስለሆነች ሌሎቹን እየመታች ትጥላለች የሚል እምነት የለኝም። ኢትዮጵያ ደግሞ እስካሁን ድረስ ሉዓላዊነቷን አስከብራ የኖረችውና የምትኖረው በማናቸውም ሀገራት መልካም ፍቃድ አይደለም። በራሷ መንግስት ጥበቃና ሕዝብ አጋዥነት የተነሳ ከዚህም በበለጠ አስቸጋሪ ሁኔታ ውስጥ አልፋለች። አሁን ደግሞ መለስተኛ የሆነ የውስጥ ችግሮችን ቢኖሩባት የትልቅ ታሪክና የትልቅ ችግር አፈታት ዘዴና ባህል ያላት ሀገር ስለሆነች ኢትዮጵያ በዚህ ጉዳዩን አሳክታ የምትቀጥል ይመስለኛል። ለማንኛውም ግን የአሜሪካና የኢትዮጵያ ግንኙነት የሁለት ሀገሮች የመጠቃቀም ግንኙነት ነው እንጂ አሜሪካ ኢትዮጵያን አስገድዳ የኢትዮጵያን ጥቅምና ብሔራዊ መብት የምትገረስስበት ምንም ምክንያት የለም። በዚህ ጉዳይ ደግሞ ማንም የሚቀበላት አይኖርም። ኢትዮጵያም ደግሞ አሜሪካ ኃይለኛ ሀገር ናት፣ በገንዘብ ጫና ትፈጥርብኛለች፣ ይህንንና ያንን ያህል ተጽዕኖ ታሳድርብናለች፣ ከባላንጦቻችን ጋር ታብራለች፣ ስለዚህ አሜሪካ ያለችውን ሁሉ እሺ ብለን እንቀበል ማለትም አይጠበቅባትም፣ ትክክልም አይሆንም፣ ሆኖም አያውቅም። ስለዚህ አሜሪካ ተጽዕኖ እንዳለ ብዙ ምልክቶች አይተናል። ይህንኑ ከግንዛቤ ውስጥ አስገብቶና ራሱን አጠናክሮ የሀገሪቱን ጉዳይ በትክክለኛ መንገድ ወደፊት ማስኬድ መልካም ነው። አሜሪካንና ሌሎች ሀገሮች ጠላቶቼ ናቸው ብሎ በጠላትነት ፈርጆ በፍርሃት ውስጥ ሆኖ መቀጠል የማይሆን ነገር ነው። ነገሮችን በየደረጃውና በየልኬታቸው በማስኬድ የራስን ጥቅም ከፍ እያደረጉ ወደፊት መጓዝ ነው ትክክለኛው አካሄድ የሚሆነው። ቀጣዩ ጥያቄ፣ የግድቡ መሰረት በሚጣልበት አካባቢ ኢትዮጵያ ከናይል ተፋሰስ ሀገራት ያላት ግንኙነት መልካም የሚባል እንደሆነ ይታወሳል። በአሁኑ ወቅትስ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ከሌሎቹ ተፋሰስ ሀገራት ጋር ያላት ዲፕሎማሲያዊ ግንኙነት ምን ይመስላል? ፕሮፌሰር ያዕቆብ፣ እያንዳንዱ ሀገር የራሱ የጥቅም ሚዛን ስላለው በአንድ ላይ እንደ አውሮፓውያን አቆጣጠር በ1990 ጀምሮ የናይል ተፋሰስ ሀገሮች በአንድ ላይ በአንድ ወገን የ Nile Basin Initiative የተባለውን የልማትና የትብብር መንገድ እንዲረጋጋ አብረን እንልማ ብለው ይዘው ሲጓዙ፣ በሌላ በኩል ደግሞ መሰረታዊ የሆነ ስምምነትና የስምምነት ማዕቀፍ ተደርጎ እሱን ደግሞ ይዘን እንጓዝ በሚል ሁለት ፈርጅ ባለው ነገር ግን በአንድ አቅጣጫ ብንጓዝ ጠቃሚ የሆነ ልምድ ሲያካሂዱ ነበር። የ Nile Basin Initiative አሁንም እንደቀጠለ ነው። ግብጽ ግን ወጥታለች። እንዲያም ቢሆን ሌሎች ሀገሮች እንዳሉ በሚያግባባቸውና በሚመቻቸው ሁሉ እየተባበሩ በአንድ ወገን የምስራቅ አፍሪካ የአካባቢው ጽሕፈት ቤት ተቋቁሞ በዚያም ኢትዮጵያ፣ ሱዳን እንዲሁም ደቡብ ሱዳን ተጨምራ እየተሰራ ነው። በታችኛው በኩል ደግሞ እዛ አካባቢ ያሉ ታንዛኒያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲና ኬንያ በ Nile Basin Initiative አቅጣጫ እየተባበሩና እየተጋገዙ በመስራት ላይ ነው ያሉት። የማዕቀፍ ስምምነቱን በተመለከተ ደግሞ እንደ አውሮፓውያን አቆጣጠር 2010 ላይ ፊርማ ተካሂዷል። በዚህም ስድስት ሀገሮች ፊርማቸውን አኑረዋል። ይህንኑ በሌላ ጊዜ ደግሞ አራት ሀገሮች በየሀገሮቻቸው ይህንኑ በሌላ ጊዜ ደግሞ አራት ሀገሮች በየሀገሮቻቸው የህግ አግባብ አጽድቀውታል። ለወደፊቱ ሌሎቹ ሀገሮች ደግሞ ማጽደቃቸው ሲረጋገጥ የናይል ተፋሰስ ኮሚሽን ሊቋቋም ይችላል። ይህ ወደፊት የሚታይ ነው። ለማንኛውም የናይል ተፋሰስ ሀገሮች የውሃ ሀብቱ የየሀገራቱ የተፈጥሮ ሀብትና ንብረታቸውም ስለሆነ ልማቱን ለማካሄድ ቁርጠኞች ናቸው። ባሉት ጉብኝቶችና ድርድሮች ላይም ይህ ታይቷል። ስድስቱ ሀገሮች ሲፈርሙ ይህን በሚያመላክት ሁኔታ ነው። በግብጽ በኩል ደግሞ ይህንን ስምምነት አንፈርምም፣ እናንተም ከአሁን በፊት በ1929 ጊዜ የተሰጡትን መብትና በ1929 ጊዜ የተሰጡንን መብትና በ1959 ከሱዳኖች ጋር ውሃ ለመጠቀም ያደረግነውን ስምምነት የሚጥስ ስለሆነ ውሃ የሁሉም ናይል ተፋሰስ ሀገሮች ሀብት ነው ማለታችሁ አሁን አንቀበልም ሲሉ አንፈርምም ብለው ወጥተዋል። ውሃ ተቀባይ ሀገሮች በተለይ ግብጽ ስምምነቱ ወደፊት እንዳይገፋ ትፈልጋለች። ውሃ አመንጪ ሀገሮች ሀብቱ የሁላችንም ነው፣ ሲሆን ሲሆን በትብብር እናልማ የሚል ሀሳብ አላቸው። ይህ የሚቀጥል ነው። ስለዚህ ኢትዮጵያ ከግብጽ ጋር አግባብ ባለው ድርድርና አግባብ ያለው ግንኙነት እያደረገች ስራዋን በግላጭ እያካሄደችና ጥቅሟን ከፍ የሚያደርግ አይነት ልማት እያከናወነች ነው። ከዚህ ውስጥ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ አንዱ ምሳሌ ነው። ሌሎችም የውሃ ሀብቶች እንደመኖራቸው ሌሎችም ግድቦች የሚሰሩ ይሆናል። ከሌሎች ጎረቤት ሀገሮች ጋር እንደየአግባቡ በናይል ውሃ ዲፕሎማሲ በልማት በቀጥታ አንድ ለአንድ ባይገናኙም በአጠቃላይ በተፋሰሱ ውስጥ መተጋገዝ እንደሚያስፈልግ ግን እሙን ነው።
እናም ውሃ ሰጪና ተቀባይ ሀገሮች በህብረት ጥሩ ልማት ሊኖራቸው እንደሚችል ይረዳሉ። ለየብቻቸው ግን ልማታቸውን ለማካሄድ እንደሚቸግራቸው፣ ዞሮ ዞሮ ውሃው የሁሉም የጋራ ንብረት ሆኖ በትብብር ግን ሁሉም ሊጠቀምበት ወደሚያስችል መንገድ ይኬዳል እንጂ የኔ ሞኖፖሊ ነው፣ እናንተ በዜሮ ግቡ የሚል ነገር ማንም ሊቀበል አይችልም። የናይል ተፋሰስ ሀገር ከግብፅና ሱዳን በስተቀር አይቀበልም። ስለዚህ ከናይል ተፋሰስ ሀገራት ጋር ያለው ግንኙነት በዚህ አይነት ሁኔታ የሚሄድ ስለሆነ ይህንኑ እያጠናከሩ ለኢትዮጵያም ሆነ ለሌሎችም ሀገሮች በሚመች መንገድ መሄዱ አግባብ ነው። እንዲሁም የሌሎችንም መብት ባስከበረና ጥቅምን በማይጎዳ መንገድ እያሰቡና እየተሳሰቡ መሄድ የወደፊት አቅጣጫ ነው። እስካሁንም ያለው ይህ እሳቤ ነው።